ጦርነት ይከሰታል ብሎ የሰጉ መሰለኝ፣ ወይም የእርስ በርስ ጦርነት አሁን ካለው የከፋ፣ በእርግጥ በሀሳብም ጦርነት ውስጥ ነን የሚሉ ሰዎች ስላሉ ማለት ነው፣ ይኖራል ብለው ያስባሉ?
እንዲህ በጣም እንጂ።
የት አካባቢና በምክንያት ብለው ያስባሉ?
ለምሳሌ ከትግራይ ጋር ያለው situation፣ አንተ የትግራይ ተወላጅ ብትሆን ዛሬ ያለው የሚያስተዳድርህ ፓርቲ ሌት ተቀን ስለ ጦርነት ነው የሚያወራው። ባላንጣ የምትለው ኃይል በየቀኑ ስለ ጦርነት ነው የሚያወራው።
እኔ ሰሞኑን ዶክተር ደብረጽዮን interview አድርጌያቸዋለሁኝ። አብረን መኖር ነው የምፈልገው፣ ጦርነት አልፈልግም ብለውኛል። ያው የነገሩኝን ነው የምነግረውት።
እና ያ እንትን launcher እና መትረየስ በ live ቴሌቪዥን በጎዳና ላይ ሲኖሩ የነበሩት አበባ መስሎት ነው።
እሺ፣ ጦርነት ካለ ከማን ጋር ነው ብለው ያስባሉ ነው?
እርስ በርስ ነው የሚሆነው። እንዴ ምን ቆይ፣ ሰው ምን አይነት ነገሮች፣ ማንን ነው መዋሸት የሚፈልገው ሰው እዚህ ሀገር? እንዴ ያ ሁሉ የጦርነት display ለማን ነው? ከ North Korea ጋር ሊታገሉ ነው ወይ ሊዋጉ ነው ወይስ ከሱዳን ጋር ሊዋጉ ነው? ምን ማለት ነው? አብይስ ወጥቶ ለሉዓላዊነታችን ኢትዮጵያን አንድነት ለማድረግ እንደረምሳለን ሲል ማንን ነው? መቀሌን ነው እያለ ያለው እኮ። ለምን ነው ሰው የሚሸነጋገለው? ህፃን እኮ አይደለንም። We're talking about our people, about our country እንዴ። እና ዝም ብለን አዎ በቃ አይ እዛ ጋ ባዙቃ ይዞ፣ እዛ ጋ መትረየስ ጭኖ፣ እዛ ጋ ሚሳኤል እያስመሰለ እንደ ኪም ጆንግ ኡን ሲዞር ለጦርነት አይደለም እየተዘጋጀ ያለው፣ ለእኔ ሰርግ ነው እየተዘጋጀ ያለው ታዲያ። እንዴ በጣም fragile የሆነ ሀገር ውስጥ ነው ያለነው። ይሄ fragile የሆነ ሀገር ውስጥ የጠመንጃ ፉክክር፣ ክልሎች ልዩ ኃይል እያሉ ሰሜን ኮሪያ እያስመሰሉ በድሮን እየቀዱ ሲሄዱ ልጆቻቸውን እንዲያዝናኑበት ነው እንዴ? ስለዚህ ይሄ ውሸት ለምን አይቆምም? We care about our country።